ሰላም ውድ የቻናሌ ተከታታይ እንደምን አላችሁ? ሰላም ናችሁ ወይ? እኔ ከእግዚአብሔር ይመስገን ሰላም ነኝ። እንደኔ ሰላም እንደሆኑ እናንተም ሰላም እንድትሆኑ ተስፋ አድርጋለሁ። ዛሬ ደግሞ ለየት ባለ የታሪክ ይዤላችሁ መጥቻለሁ። እኔ ከእናንተ ጋር ያለሁት ጸት ዩቱብ ነኝ። እናንተ ደግሞ like፣ share፣ subscribe በማድረግ ቤተሰብ ሁኑ እላለሁ ማለት ነው። ዛሬው ለየት ባለ ይዤላችሁ መጥቻለሁ። አንድ የሀብታም ልጅ ነበረ። በጣም በምትወደው ፍቅረኛ ለማግባት 2 ቀን በቀራት ነበረ። በዚህን ሰዓት እሷን 2 ቀን ከቀራት በኋላ በጣም ከምትወዳ ጓደኛ ጋር እየተሳሳመ አገኘችው። ከዛ ደነገጠች። በአይኗን ስላየሸችው እንዴ ዝም ብሎ ምናምን በማለት ሊጠይቃት ስትሞክር እሷ ደግሞ ተወው የኔ ፍቅር ከዛሬ በኋላ አንተን አላገባም ስትለው እሱ ደግሞ 2 ቀን ከሆነ የቀረ ለሰርጋችን በማለት ስነግራት 2 ቀን ከሆነ የቀረኝ እንዴት የሁሉ ወጪ አውጥተዋል፣ ቤተሰቦች እኮ ብዙ ወጪ ነው ያወጡት በማለት ይነግራታል። እሷ ደግሞ አልሰማም አለችው እና ትሄዳለች። በ2 ቀን እንዴት አድርገች ነው በ2 ቀን ውስጥ ባል ብታገኝ ይላታል። እሷ ደግሞ በ2 ቀን በ2 ደቂቃም አገኛለሁ በማለት ጥላው ትሄዳለች። በዚህ ሰዓት በአትክልት ቦታ የሚሸጥ ልጅ ነበረና ቆም ቆም ትለዋለች። ባለትዳር ነህ ብላ በመጠየቅ ጠይቀዋለች። እሱ ደግሞ ዝም ብላ ያደምጥ። አሁንም ባለትዳር ነህ አለችው። አይ አይደለሁም አላት። ዛሬ 2 ቀን ቀርቶኛል የሰርግ ቀን በል አግባኝ አለችው። እሱም ደነገጠ። በአንዴ ጥያቄው ስለደነገጠና ዘን ብሎ ይዟት ሄደ። ሲሄድ እሱም እሺ አገባሻለሁ በማለት እንደገና ጠበቃት። እሷም ታገባኛለህ አለችው። እንደገና አዎ አላት። እሱን ይዛ ወደ ቤተሰቦቿ ለመሄድ ስትል እሱ እንደገና ይሄንን ልታገቢ ነው በማለት የድሮ ፍቅረኛዋ አገኛት። ይሄንን ልታገቢ ነው አላት። እሷ ደግሞ አዎ ምን ነው አለችው። ይሄን የአትክልት መሸታ የሚሰራው ልጅ እንዴት ታገቢያለች በማለት ይጮህባታል። ቤተሰቦች በጣም ነው ታሳፍሪያቸዋለች በማለት ይነግራታል የድሮ ፍቅረኛ። እሷም አልሰማም ብላ ከሱ ጋር ትሄዳለች። እሱ ደግሞ በጣም የሚያምረው apple ን ያሳያትና እሱን እንደ ስጦታ አድርጎ ይሰጣታል። እሷም ተቀበለች፣ ደስም አላት። ከዛ ቀጥሎ ቤተሰቦቿ ጋር ይዛው ስትሄድ እንዴት ይሄንን ልታገቢ ነው እንዴት ብሎ የድሮ ፍቅረኛዋ ቤተሰቦቿ ጋር ስለነበረ ቤተሰቦቿም ይጮህባታል። እሷም አያገባችሁም በማለት ለቤተሰቦቿን እሱ ነው የማያገባው በማለት ትነግራለች። ከፍቅረኛ በጣም ከምወዳት ጓደኛዬ ጋር እየተሳመ አግኝቼዋለሁ በማለት ስትነግራቸው ቤተሰቦቿ ደግሞ ልሰሟት አልቻሉም። ከዛ በይ ይሄንን አታገቢም በማለት ሁሉም ወጪ በጣም ብዙ ወጪ አውጥተናል በማለት ማግባት የምፈልገው ይሄንን ነው በማለት ትነግራቸዋለች። እንደገና ይሄንን የሰርግ ቀን ስለቀረበና አንድ ቀን ስለቀረው እነሱም እንደዛ እያሉ ወደ አትክልት ቦታ ይወስዳታል። በዚህን ሰዓት ነው ወደ አትክልት ቦታ ይወስዳታል። በዛን ሰዓት እሷም በጣም ደነገጠችና ወደ አትክልት ቦታ ሲወስዳት ምን እንሰራ ነው እዚህ ምንም እኮ የለንም አልጋም የለንም ምንም የለንም ስትለው በይ አንቺ የዛሬውን እንሸጠው አትክልት አንቺ ታግዥኛለሽ በማለት ለእሷ እሺ በማለት እሷም ተነስታ አትክልቱ ልታነሳ ስል አይ አንቺ እኮ መክበር ነው ያለብሽ እንጂ መስራት የለብሽም በማለት እሱ አንቺ እሷን ቁጭ አድርጎ እሱ መስራት ጀመረ። ከዛም በኋላ በይ 2 ሰዓት ጠብቅኝ አላት። እዛ አትክልት ቦታ ስትጠብቀው ስትጠብቀው ሳይመጣ ቀረ። እሷ ደግሞ የድሮ ጓደኛ አየሽ ስንት ሰዓት እንዳስጠበቀች ታውቂያለሽ በማለት የድሮ ጓደኛ ወደዛ መጣ። ነይ በይ ልውሰድሽ በማለት መኪና አምጥቶ ሊወስዳት ሲል እሷ ደግሞ አስታወሰች እና የእሱን ያላትን ነገር ስላስታወሰች ቆማ መኪና ውስጥ ብላ እንደገና መኪና ውስጥ ልትገባ ስትል ያቺ ጓደኛ የተሰማመች አገኘችው። እንደገና መኪና ውስጥ ስታገኘው እሷ ስታገኘው አሁንም እዚህ ናት አለችው። አዎ ምን ችግር አለው ነይ ግቢ በማለት ለእሷም ሌጋ ስል እሷም ቆማ ትጠብቀዋለች። ቆማ ስትጠብቀው ያኛው ባሏ ይመጣልና ስመጣ የኔ ውድ እዚህ ነሽ እንዴ በማለት ለእሷም ለፍቅረኛ ስላ ከዛ የት ሄደው ነው የሁሉም ሰዓት አስጠብቀኝ አለችው። እሱ ደግሞ ረጋ በማለት መልሶ በመስጠት አይ የኔ ፍቅር እኔ እኮ የሆነ ይህን ቀለበት ስፈልግ ነበረ በማለት ያን ቀለበት አስተውሰ ቀለበቱ የ diamond ነበረ። እንዴ ይሄንን የአትክልት የሚሸጥ እንዴት diamond ልገዛልሽ ቻለ? ሰርቆት ሊሆን ይችላል በማለት የመጀመሪያ ልጃ የመጀመሪያ ፍቅረኛ እንደዛ ይሏታል።
ከዛ እንዴት ነው የምሰርቀው? እኔ ሰርቄ አይደለም ገዝቼው ነው በማለት ስነግረው ከየት አምጥተህ ነው በአትክልት ሽጠህ diamond ብትገዛላት በማለት ሲጮህበት፣ እሱ ደግሞ እኔ የአትክልት ሻጭ ሳይሆን እኔ የሆቴሉና የአትክልቱ አምራቲ ነኝ በማለት ሲናገሩ ደነገጠ። ያንን እሱን ደግሞ ክፍል 2 ቀጥላለሁ ማለት ነው። ክፍል 2 ጠብቁኝ። አመሰግናለሁ። Bye bye። Like፣ share፣ subscribe ማድረግ ደግሞ ቤተሰብ ሁኑ። ክፍል 2 ጠብቁኝ።